የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ደውልላታለሁ። ቆይ አሁን ከሀገር መውጣትና ለመውጣት እናረጋግጠ። ተረጋጋ ሚኪ፣ ውሃ ጠጣ፣ ውሃ ጠጣ ሚኪ፣ ውሃ ጠጣ ሚኪ።
በየትኛውም መልኩ ትልልቅ ታዋቂ ሰዎችም ቢሆን የሌለ ማስታወቂያ ሰርተው ይሸወዳሉ። ተግባባን አይደለ? ይሸወዳሉ። እንደ ማንኛውም ሰው ማስታወቂያው መጣልህ፣ ሰራህ፣ ልጅቷን አመንካት፣ ተሸወድክ። ያለው ነገር ግን ስታየው እነዚህን ልጆች የሚያሳጣህና ከባድ ነገር መሆኑን ከተረዳ በኋላ ደግሞ የራስህን ሂደት ሄደህ ዱባይም ሄደህ እነዚህን ለማጥራት እየሄድክበት ያለው ነገር አለ አይደለ? አሁን መጠየቅ የፈለግኩት አንድ ነገር ወንድሜ ምንድን ነው፣ ማህሌት ሌባ እንደሆነች አንተም እኛም ሌላውን መረጃ ያለውም ሰው የተበላው ሰው ሌባ እንደሆነች ይታወቃል አይደለ? እሷ ከዱባይ ለመውጣቷ የምታውቀው መረጃ አለ ሆይ? ምክንያቱም ዋናዋን ሳንይዝ አንተ መጠየቅ አንችልም። አንተ ማለት ማስታወቂያ ተሳስተህ ሰርተሃል፣ ልጆቹ እንዲተማመኑብህ በእኔ ጣሉት ብለህ ቃል ገብተህላቸዋል። ያ ስህተት ነው ታምኗል። ዋናዋ ሌባዋ ግን ከሀገር ከወጣች መጀመሪያ መቅደም ያለበት ነገር አንደኛ በሕግ መጠየቅ አለባት። ዱባይም ካልወጣች እዛው hold እንዳትወጣ ማድረግ፣ ሀገር ቤትም የተጭበረበሩት ሰዎች ሰኞኛ ድርጅት መጥተው ደግሞ ክስ መስርተው account ኡ freeze መደረግ ያለበት የህግ የማሳወቅ ጉዳይ ነው የሚቀድመው ከእርዳታውን በፊት ማለት ነው። በጣም በብዙ ሚሊዮን የሚወዱ ሰዎች እንዳሉ እናውቃለን። አንተ የሆነ ነገር ሆንክ ብትባል ከማንኛውም በፊት ቀድሜ ደግሞ ልመጣልህ የምችል ወንድም እንደሆንክ ታውቃለህ። ገባህ አይደለ? አሁን ያለውን ነገር ሚኪ ረዳ ተብሎ ዋናዋን ሌባ መሸፈን እንዳይሆን መጀመሪያ መሄድ ባለብን ልክ እዚህም ያሉት የተበሉት ሰዎች ክስ መመስረት አለባቸው። የ account freeze መደረግ አለበት በሁሉም account ያለው ነገር። እሷም ከዛ ለመውጣቷ የምታውቀው መረጃ አለ ወይ? ከዛም በኋላ እንዴት ነው ያጭበረበረችው? ለምንድን ነው ያጭበረበረችው? የሚቀጥለው መጀመሪያ አለመውጣቷን አረጋግጠን ቁልፉ password ኡ ተዘግቶ የትም እንደማትሄድ እርግጠኛ ስንሆን ብቻ ነው ምን መደረግ አለበት፣ ከዚህ ምን መማር አለብን፣ እንዴት መስተካከል አለብን፣ እንዴት ይቅርታ መጠየቅ አለብን፣ እንዴት ደግሞ እርዳታም ላይ ያለን ሰዎች፣ በነገራችን ላይ በዚህ አጋጣሚ 2200 ሰዎች አሉ። ተሙ የጀመርከውን ነገር እንዳታቆሙ። ሌቦች ካለን እያንዳንዷን መረጃ ይዘህ በይፋ እየተናገርክ ያለው ነገር ጠርቶ ነው ሰው መረዳት ያለበት። ሰለቸን ሌቦች መባልም እንደዚህ መባልም ስለሰለቸን እያንዳንዱ ተስፋዬን በልቶ ከሆነ ሌባ ነህ በዚህ በዚህ ጉዳይ ብላችሁ ያነውን ነገር ተጣርቶ መቀጠል አለበት። ብዙ ሰው መረዳት ስላለበት ማለት ነው። ብዙ ችግር ላይ ስላለ ማለት ነው። ስለዚህ ተሙ እንዳታቋርጠው ስለፈለግኩ ነው። ምክንያቱም የገባበት ነገር ቀላል አይደለም። ስለዚህ እያንዳንዳችን መጠየቅ ካለብን ከኔ ጀምረህ እያንዳንዱን ነገር አጣርታችሁ እኔ ላይ መረጃ አለ የምትሉ ሰዎች በማንኛውም ሰዓት የፈለጋችሁበት ቤት ላይ ማውራት እንችላለን፣ መጠየቅ እንችላለን። ስለዚህ ልጅቷ ወጥታለች ወይ? የመጀመሪያ ጥያቄ ነው። ከዱባይ ወጥታለች።
እኔ ምንም ተስፍዬ ያው በወፍ በረር የሚመጣ information ነው እንጂ እኔ ምንም አውቀው ነገር የለም።
በጣም አለ። አሁን
ተስፍሽ አንድ ነገር እናንተ ከጥያቄው በፊት እንትን license ኡን አሳይቷት ነበረ። እንደገና አሁንም እሷ ጋር የምትሰራ ልጅ አለች ተብሏል። እዚህ ጋር ለምን ከእሷ ላይ ሙሉ ስሟን አይሰጡንም?
Okay፣ ቆይ።
ሙሉ ስሟ ራሱ እኮ ይረዳል።
Yeah፣ እሱን እናደርጋለን። እሺ ቲቲ እህታችን mute ሽን አንሺው።
ወይ አቤት።
ማህሌት ፀጉር ቤት ነው የምትሰሪው?
አዎ፣ ማሂ ጋ ነው የምሰራው። መጀመሪያ ሰላም ናቸው ሁላችሁም፣ አመሰግናለሁ። ትንሽ ስላመመኝ ነው ድምፄ የተዘጋው። እኔ ማሂ ጋ እንደምሰራ ሚኪም ያውቃል፣ ውሽዬም ታውቃለች፣ ሁሉም ያውቃል፣ ሁሉም ሰው ጋር። አሁንም ቁልፉ እኛ ጋ ነው ያለው ፀጉር ቤቱ። እኔ መጠየቅ የፈለግኩት ውስጤ ጥያቄ ፈጥሮብኝ ስለነበር አጋጣሚ scroll ሳረግ ነው ያንተ ስላገኘው ነው። ምክንያቱም እኛ ማንን ማናገር እንዳለብን አናቅም። ሲጀመር ይሄ ፖሊስ ጣቢያ እንዳልሆነም አውቃለሁ። ማንም TikToker ም እንደማይሰማን አውቃለሁ። ሚኪን መጠየቅ የፈለግኩት ደውዬለትም መስመር ላይ ስላልነበረ ነው። ሀቢባ ቤት ገባ ትናንት። የሚኪ አንስቷል፣ የእኛን ጉዳይ አንስቷል። ሚኪ ወንድማችን ነው። ሲያለቅስም አልቅሻለሁ። ግን በሚኪ ጉዳይ ተሸፍኖ እንዲያልፍ ስላልፈለግኩ ነው። በቃ ብቁቶ ነው ወይ ነው የእኔ ችግር የለም። ወንድሞቼም ወደዚህ ሚዲያ መውጣት አይፈልጉም። 1.6 ሚሊዮን ነው። መረጃ የለኝም። በሀዋላ ነው የተላከው። ምንም ደሞዜ ሳይቀር እንኳን መረጃ የለኝም። አውቃለሁ ስትወስድ።
ቲቲ፣ እያጠራ ነው እንድንሄድ ነው። እሺ እህት አለም፣ አንቺም 1.6 ሚሊዮን ብር ሰጥተሻታል። Okay ቆይ፣ አንቺ ቁልፉ አንቺ ጋር ነው አይደለ? ቢሮዋ?
እኔ ጋር ሳይሆን እኔ አብራኝ የምትሰራ አብራኝ ለእሷ ነው የሰጠቻት አለች። ግን አንድ ቤት ነው የምንተኛው፣ ግን እኛ ጋር ነው።
ማህሌት ሀገር ለቃ ወጥታለች።
አናቅም። እሱ ነው ማነው ያስወራው፣ ማነው ወጣች ያለው ነው። እኛ አሁን የሰማነው ከነ ሚኪ ሂደን አጣናት ቤት ስላሉ ነው እንጂ አላቅም። ከነ መሲ ከነ ሚኪ ጋር ሲሄድ ነው ይሄን ወሬ የሰማሁት።
አሁን የፈለግኩት እኔም እሷን ነው። አሁን ወጥታለች የሚለውን confirm የሚያደርግልን ሰው አንድ ሰው ካለ እንትን እንበል። ምክንያቱም okay ይሄንኛውን ሙሉ መረጃዋን ስሟን ልትሰጪን ትችያለሽ። ከሀገር እንዳትወጣ ማድረግ እንችላለን። ዱባይ ላይ ማስደረግ
የፓስፖርቱን ኮፒ አለ እንፈልገዋለን። ከፀጉር ቤቱ ጋር ካለ ወይም ደግሞ የ ID ዋ ምናምን እናገኛለን ካገኘን ካስቀመጠች ማለት ነው። ምክንያቱም ምንም ሳናቅ ነው ጥላን ሄደች።
Okay ታሜን ጥሩልኝ እስኪ share አድርጉልን ለታሜና ጥሩልኝ። ታሜ ይምጣ። So እስካሁን ከዱባይ መውጣቷን confirm የሚደረገው አየር ላይ ያለው ወሬ እንጂ የተረጋገጠ ነገር የለም ማለት ነው።
የለም። አዎ፣ ምክንያቱም ፀጉር ቤቱም ክፍት ነው ያለው። በምን
Okay። ስለዚህ አሁን የእሷን ፓስፖርት ስምና እንትን ያለው ደግሞ እዛው ሀገር አብሯት የሚሰራ ከአንቺ ጋር የሚሰሩ ሰዎች ካሉ፣ ሊያገኙልን የሚችሉ ካሉ አሁን በፍጥነት ሊመጣልን ይችላል።
እፈልጋለሁ። አንዳ ካለ እፈልጋለሁ።
እሺ፣ ምንድነው promise መሰለሽ?
ተስፍሽ ይቅርታ፣ ቆይ ለታሜ እኔ ልደውልለት። እሺ፣ ከዛ ላስገባው።
እሺ ቲጂ፣ አሁን አንቺም ብዙ ብር እንደተበላሽ እንደተጭበረበርሽ የሚሰማን የለም የሚለውን ነገር የሚሰማችሁ አለ። ሰው የሚሰማው ሚዲያው የራስሽ ሚዲያ በቂ ነው። እንዲህ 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 ተጭበርብሬ ያለው ብለሽ ቪዲዮ ከለቀቅሽ ብዙ ሰው ይሰማሻል ዛሬ ላይ ማለት ነው። አሁን ምን መሰላችሁ፣ ይሄ ነገር እየተያያዘ እየተያያዘ አደገኛ የሆነች እንግዲህ መሲ ብርጅስቶን ማህሌትን የምታውቀው 57 ሚሊዮን ብር በተጭበረበረ መንገድ መስከረም 17 መብረቁንም ብትጠሩልኝ ደስ ይለኛል። እሱም ይህንን ጉዳይ ይዞት ስለነበረ ማለት ነው። አሁን ደግሞ የሚዲያው ላይ የወጣው ሚኪ የሰራው ማስታወቂያ ላይ በተፈጠረ ችግር የሚኪ ስንት ብር ነው ጠቅላላ የከፈሉትና የተወሰደባቸው? Already ስንት ብር ነው?
1 ሚሊየን 4 ገደማ እንደዛ።
1.4፣ okay፣ 1,400,000። So ምንድን ነው ሚኪ፣ በመጀመሪያ ደረጃ አንተ ማስታወቂያ ሰርተሃል፣ የተሳሳተ ማስታወቂያ፣ ለዛም sorry ብለሃል። በደንብም sorry ማለት አለብህና ለዚህ ነገር አጭበርባሪ ድርጅት ላይ ነው ማስታወቂያ የሰራሁት የሚለውን ስምህን ማጥራት ካለብህ clean አድርገህ በቃ ተሳሳት ተሳሳት ያ እንትን ነው። አንተ ግን እኛ ስለምንወድህ ብር አዋተን ልንከፍልልህ አይደለም የሚገባው። መጀመሪያ ሌባውን መያዝ ላይ አቅማችንን መፍጀት ነው ያለብን። ምክንያቱም የሚጭበረበሩ ወደፊትም የተጭበረበሩ በሚሊየን እንዴ ብሩን እንደ ቀላል ማየት የለብንም። አንድ ብርም ቢሆን ተግባባን አይደል? ወዳጆች ተሰብስቦ or ደግሞ ያለህንም ነገር ሸጠህ እኮ ልትከፍለው የምትችል ብር ነው። 1.4 ብዙ ብር ሆኖ ላይሆን ይችላል። በሚሊዮኖች ያጭበረበረ 57 ሚሊዮን እንደዚህ 1.6 ሚሊዮን እንግዲህ ያልወጡ ጉዶች ሲወጡ እቺ ማለት እንደ ሀገር ኢንሳ ራሱ ገብቶበት እንደ ሀገር አጭበርባሪ ልትያዝ የምትገባን ሌባ ሸፍነን ሚኪን ስለምንወደው ብቻ እናዋጣለት ብላ የምናሸፋፍነውን ነገር ማቆም አለብን። ይሄ ነገር መቆም አለበት completely። ሚኪን እኔ የምወደው ከሆነ ወንድሜም protect ማደርገው ዋናዋን ሌባ ይዤ ለህግ አቅርቦ ሚኪ የተሳሳተበት ነገር እንዴ እሱ ላልበላው እሱ ላልተሳሳተው ነገር ለምንድን ነው 1.4 ሚሊዮን ብር ለሚኪ ብለን አዋጣን ብላን ሌባዋን የምናደራቸው? ተግባባን አደለ? ስለዚህ እንመጣልበታለን። አሁን 1.4 እንግዲህ ሚኪ ጋር አለ። እቺ ልጅ ደግሞ ቲቲ ብቻዋን 1.6 ሚሊዮን ብር ተበልቻለሁ እያለች ነው። እሷ ጋር የምትሰራ አሁንም ድረስ እዛው የምትሰራ ቁልፏ እሷ ጋር በጋራ የምትሰራ ልጅ ማለት ነው። ሌላ ሰው ደግሞ 57 ሚሊዮን ብር እነ መሲ ብርጅስቶን የያዙት case ደግሞ የዚችው ሴትዮ አለ። ይህንቺን አደገኛ ዋናዋን ሴት መያዝ ሲገባን why ለምንድን ነው በሌላ መንገድ የምንሄደው ነው። ስለዚህ አሁንም hold ማድረግ ያለብን ነገር ምንድን ነው? እርግጠኛ ሁኑ። ID ዋን እና ያለውን ነገር የምታውቁ ልጆች ላኩልን። ቲቲ ያንን ነገር እየሞከረች ነው። ታሜ መጥቷል።
ዋትሳፕ ላይ hi በለኛ፣ ID ዋን ልላክል። ID ዋን ሳይሆን ይሄ የንግድ ፍቃድ የላከችልኝ ልላክል።
ጎሽ ስሟ ካለ okay እንትን
እዛ ላይ አለ። ማናጀር ነው የሚለው እዛ ላይ አለች።
የራሷ ማለት ነው።
የራሷ ማናጀር ነው የሚለው እዛ ላይ አለ።
Okay በዚህኛው ስልኬ ትልክልኛለህ? ቁጥሩን የያዘውና 09 ዋትሳፕ ላይ profile ኤ ስር ላይ ያለው ሶስተኛው ማለት 0967 33 33 66። እሱማ ከተገኘልን አሪፍ ነው። እሱ ከተገኘልን አሪፍ ነው። So ሙሉ የንግድ ፍቃዷ ምናምን እዛ ያለችበት ቲቲ፣ እዛ የምትሰሩበት መስሪያ ቤት የእሷ ነው አደለ? ድርጅቱ፣ ፀጉር ቤቱ።
እኔ ያመጣችኝ እሷ
License ኡ እዛ license የለም እንዴ? እዛ አረብ ሀገር እንትን አይልም license ኡ?
ተሰቅሏል አለ።
እኮ እሱን አሁን ፎቶ አንስታችሁ ልትልኩልን አትችሉም? ምክንያቱም ትክክለኛ
አልችልም። ምክንያቱም ምን መሰለህ፣ እኔ አሁን ያለሁት አሞኝ ቤት ተኝቻለሁ። ይሄን ነገር ከሰማሁ ጀምሮ ያቺ ቁልፍ የያዘችው ጓደኛ የዛ ፀጉር ቤት ነው ያለችው። እኔ እንዳልክልህ ካሜራ በካሜራ ነው። እኔ ዋስትናዬ ምንድን ነው? ሁሉም ሰው ፎቶ ላኪ ይለኛል ለእኔ። ከዛ ግን ስለ ሚኪ ጉዳይ ተወራ፣ ጨዋታው ዘጉት፣ አለቀ። ጸጥ አልኩ። እኔም ወንድሞቼም ማስወጣት አልፈለኩም።
ማንም ስለ እኔ
ተስፍሽ ምንም ችግር የለም። ተስፍሽ ሙሉ ስሟን አግኝቻለሁ። ማረጋገጫ ብቻ ይስጡን። እኔ መንገድ ላይ ነኝ ያለሁት። አንድ police station ገብቼ check ማድረግ እችላለሁ። ግን ያ ሙሉ ስሟ የእሷ መሆኑን ብቻ ማረጋገጫ ይስጡን። እኔ መንገድ ላይ ነኝ።
እሷ ስሟ ማህሌት ሸዋፈራው ነው። አስወ ሸዋፈራው የሚል የእሷ ነው።
ማህሌት ይፍራሸዋ ዘለቀ።
አሁን ስነግርሽ ትነግሪኛለሽ።
ማህሌት ይፍራሸዋ ዘለቀ ነው ስሟ።
አዎ፣ እንደዛ ነው ስሟ።
Okay፣ ማህሌት ይፍራሸዋ ዘለቀ። Okay፣ ይህንን ነገር አሁን ሙኒት ያለውን ነገር አንድ police station ጣቢያ ሄዳ ያለውን ነገር ማወቅ የምትችልበትን ነገር መፍጠር ይቻላል። እሺ፣ so አሁን መበርታት ያለብን ይሄንን ነገር ዋናዋን ለመያዝ ነው አቅም መፍጀት ያለብን። It's alright፣ ልጆቹ የትም አይሄዱም። የተጎዱት ምናምን የነፍስ ወከፍ ነገር አይደለም። ብዙ ሰው ተጭበርብሯል። ይሄ ሁሉ የተጭበረበረ ነገር እንዲመለስ ግን ያቺ ልጅ በህግ መቅረብ አለባት መጀመሪያ። በቃ ስለዚህ መውጣትና አለማውጣቷን ነው መጀመሪያ check ማድረግ ያለብን። ከዛ ሀገር ወጥታለች ካልወጣች እንዳትወጣ የሚደረግበትን ነገር እዛው ክስ መስርቶ የተበሉት ልጆች ራሱ ጠበቃ ማቆም ይችላል። ምንም የተለየ ነገር የለም። ጉልበታችንን መፍጀትም ካለብንና ማስተባበርም ካለብን ጠበቃ እንትን ተከሰው ልጆቹ ብራቸው የሚመለስበት ነገር ላይ ትኩረት አድርገን ወንጀለኛውን ማስያዝ እንጂ ሌላ እርዳታ ላይ መግባት አይደለም። እሺ፣ ስለዚህ ቲቲ እሷ ጋር ስንት ጊዜ ነው የሰራሽው? አንቺ ምን ያህል ጊዜ ሰርተሻል እሷ ቤት?
5 ወር።
5 ወር። 5 ወር ስትሰሪ ማለት ነው። አሁን እዛ ቤት ያለው ንብረት ምን ያህል ብር ሊያወጣ ይችላል ብለሽ ታስቢያለሽ? ከእቃዎቹ አንጻር በግምት?
እኔ በዱባይ ምን አውቃለሁ? መጥቼ አላውቅ። ዱባይ ገና 5 ወሬ ነው። እኔ መቼ ገምተዋለሁ?
Okay፣ 1.6 ሚሊዮን ብር የሰጠሻት በምን ጉዳይ ነው አንቺ?
ወደ ካናዳ process ስላለ ፕሮጀክት የምታውቂያቸው 20 ሰው አሜሪካ ፈቅዶልኛል ቪዛ መውጣት የሚፈልግ ሰው ካለ ብላኝ፣ እኔ ደግሞ የቅርብ ጓደኞቼ ወንድሜ፣ ወንድሞቼ፣ የወንድሜ ጓደኛ ብር አስላኩኝ ማለት ነው ከኢትዮጵያ። ከዛ ግን ምንድነው ያደረገችው? ወደ ወንድሜ እንዲገባ አደረገች እና በሐዋላ በሐዋላ እየተቀነሰ እንዲላክ ነው ያደረገችው።
So አንቺ ዕዳ ውስጥ የገባሽው የሌሎች ወዳጆችሽን እዛው ስለምትሰሪ ትልክልኛለች በሚል ነው 1.6 ሚሊዮን ብር ከተለያዩ
Of course. ደሞዜ 5 ወር አለ፣ የእነሱ አለ።
ፋሲካም ካለች ጥሩ ነው። ፋሲካንም share አድርጉላት። እሷ በምን ምክንያት ነው 47,000 ድራም የሰጠችው? እኔ እኮ ፋሲካንም share አድርጉላት። ትምጣኔ እሷን በምን ምክንያትን? እሺ፣ already ይሄ ነገር የሚያያዘው ቅድም መሲ ካለችን ጉዳይ ጋር ነው ማለት ነው። ይሄ ካናዳ ሸኛለሁ በሚለው 57 ሚሊዮን ብር ውስጥ መንግስት ይዞ
አይደለም። አይደለም፣ አይደለም። እሱ በፊት ነው። እሱም post አይቼ ላናግራት ተማጸንኳት፣ አለቀስኩ፣ እግሯ ላይ ወደቅኩ። ወዲያው በ2 ቀን ቪዲዮ ጠፋ። ይሄው አየሽ አይደለ? ቪዲዮ እንኳን ጠፋ። ውሸት ነው፣ ስሜን ሊያጠፉ ነው። ከዚህ በፊት መንግስት ይፈልገኝ ነበር ብለው ወዲያው ወዲያው ተጠፋፋ። ከዛ በኋላ 13 ቀን ስጭኝ አለችኝ። በዚህ 13 ቀን የለችም። ይሄ የኛ ሌላ ጉዳይ ነው፣ ግን ተመሳሳይ ነው። እንደዛ ብሎ የተወሰዱ ናቸው እዛ 60 ሚሊዮን ምናምን የተባሉ።
Okay፣ ስልክ ስትደውይላት ምንድን ነው የምትለው? አሁን ታገኝሻለች?
የት አለ? መቼ ይሰራል?
Okay፣ ስልኳ አይሰራም።
አሁን እኛ እኮ ተስፍሽ አንድ ጥያቄ ልጠይቅ። እኔ ማንንም እንደዚህ ተጽዕኖ እንዲፈጥርብኝ የሚዲያ ሰውም አይደለሁም፣ እንደሆንም አልፈልግም። ሰርቼ መቀየር ነው የምፈልገው። አንድም ሰው follow እንዳያደርገኝ በውስጥ በጣም ነው የሚጽፉት። አንቺ ምንድነው ግንኙነትሽ ከእሷ ጋር ነው የሚሉት። እንደዚህ ብር ተወሰድኩ ከትናንት ትናንት መብረቁ ጋር አንድ ደቂቃ ስለገባው ማለት ነው። ሁሉንም ፎቶ ከኛ ነው የምትፈልጉት መረጃ ከኛ፣ እኛ ትናንሽ account ስላለን እኔ ልበላ አልፈልግም። ምክንያቱም አንዴ የተበላሁት ይበቃኛል። ይሄ መዓት ውስጥ እንዲያስገቡኝ አልፈልግም። የራሳቸው የተዘፈቁት ራሳቸው ይውጡ። ግን የምፈልገው እኔ ተስፋ የምጠይቅህ ነገር ማን ነው ፀጉር ቤቱ የሚወስደው? እኛ ስራችን መስራት እንፈልጋለን። በቃ ሁለት ልጆች ነን። አይን አይን ለአይን እየተያየን ነው። መጥቶ እሷ የሚተዋወቅ ይኖራል፣ ውስጥ ለውስጥ ይኖራል። እሷ ጋር ካለችም መጥታ ፀጉር ቤቷ እንደምታርግ ታርገው ነው የእኔ ጥያቄ።
ቲቲ፣ አንድ ነገር አሁን ይኸውልሽ፣ አሁን ይሄ ዓለም ያወቀው ጉዳይ ሆነ አይደለ? ብዙ ሺህ ሰዎች ያውቁታል። ይሄንን ቲክቶኩ እንዳለ ያውቀዋል። በመጀመሪያ ደረጃ አንቺ ለስራ ሄደሽ እሷ ጋር ተቀጥረሽ እየሰራሽ ህጋዊ ሆነሽ ነው አይደለ የመጣሽው እዛ የሄድሽው?
አዎ፣ ራሷ ናት ያመጣች።
ያንን ህጋዊ ከሆንሽ ህጉም protect ያደርግሻል። ህገወጥ ሆነሽ ወር ደግሞ runaway እየሰራሽ ከሆነ ችግር ላይ ልትወድቂ ትቻለሽ። ከዛ ውጭ ግን
ኧረ እኔ መጥቼ አላውቅም እዚህ ሀገር። በስመ አብ።
ከዛ ውጭ ግን ምን የምትሰጊው ነገር ሰዎች ስላሉ ስላላሉ አይደለም። አንቺ ለራስሽ ተበዳይ ነሽ። ያንን ነገር ለማስተካከል ደግሞ ማጥራት ባለብን ነገር ስንሄድ ተባባሪ መሆን መቻል አለብሽ። ተባባሪ የምትሆኙ በምንድን ነው? ደውለሽ አታነሽም አይደለ? አታነሳም። እንደዚህ እንደዚህ በቀላሉ በቀላሉ ሙኒትን follow አድርጊያትና ትታይሻለሽ። ሙኒት follow አድርጊያትና ምን ማድረግ እንዳለብሽ እነታም የሚመጣሉ አሁን ይነግሩሻል። ምን ማድረግ እንዳለብሽ፣ ለራስሽ ጥንቃቄ ማድረግ ያለብሽን ነገር እንድታደርጊ ከህጉ አንጻር ይነግሩሻል። እሺ። ከዛ ውጭ ግን ምንም አይነት ስጋት ሚዲያውም አይሰማንም እንደዚህ ተደባብሶ ምናምን አይደለም። ጉዳዩ ትልቅ ነገር ስለሆነ ይህንን ነገር አሁን እሷን የምናስተካክልበትን ነገር ነው የምንፈጥረው። ስለዚህ አሁን ታሜ መጣህ፣ ታሜ አለ፣ ደውልለትና ታሜ እንዲገባ ላድርገው። ለምንድን ነው መሰላችሁ ሄዳለች የሚባለው ነገርን confirm ማድረግ አለብን። ከሀገር ከወጣች ምንድን ነው መደረግ ያለበት፣ ካልወጣች የሚለውን ነገር መጀመሪያ ዋና አውራ ሌባው hold መደረግ አለበት። Account ኡም ካለበት ሀገርም የትም እንዳይንቀሳቀስ ጉዳዩ እስኪጣራ። ይሄ የሀገር ጉዳይ ይሆናል፣ የአንድ ሰው ጉዳይ አይደለም። 30 ሰው የተጭበረበረ፣ ከዚህ በፊት የተጭበረበረ ብዛት እያንዳንዱ ሲጨመር 50ና 60፣ ይሄ እንደ ሀገር ተቋም ኢንሳ ነው ሊይዝ የሚገባው። የኢትዮጵያ ብሔራዊ ደህንነት ዋናው ጉዳይ ነው ሊይዘው የሚገባው። ይሄ አንድ ሰው የሚይዘው ጉዳይ አይደለም። እሺ ሙኒቴ፣ መናገር ፈልገሽ ነው?
አዎ፣ ለልጅቷ አንድ ነገር ልንገራት። የፈለገ ሰው መጥቶ ቁልፍ አስረክቢኝ ቢልሽ፣ ቁልፍ አስረክቢኝ ቢልሽ እንዳትሰጪ፣ ተጠያቂዎች ናችሁ ለዚህ ቁልፍ።
እኔ ጋር አይደለም ቁልፉ፣ አብራኝ የምትሰጥ ነው ሰጥታት የሄደችው። እኔ ጋር አይደለም። አብራኝ የምትሰራ ልጅ ናት ሰጥታት የሄደችው።
አዳምጪኝ፣ ይኸውልሽ ስራችሁን እንዳታቆሙ፣ ስራችሁን ስሩ። Normal። መንግስት እሷን በቁጥጥር ስር ካደረገ ወይም ወንጀለኛነቷን ካወቀ በኋላ በራሱ መንገድ መጥቶ ይረከባችኋል። እናንተን cancel እንድትሰሩ ይለቃችኋል። ይህን አስረግጬ እነግርሻለሁ። ምንም አይነት ነገር ይደርስብናል ብለሽ እንዳታስቢ፣ አንቺም ሆነሽ ልጅቷ። ነገር ግን በጎን ሌሎች ሰዎች መጥተው እኛ እንዲናርግ እንዲንፍለጥ እንቁረጥ እንዳትሰጡ፣ ተጠያቂ ነው።
ሙኒት፣ የገባኝ እኮ አንድ ነገር እኔ አልቻልኩም። እዛ ጋር ሲሄድ በጣም እየታመምኩ ነው። በቃ ማልቀስ ነው ስራዬ። እኔ
በር መ cancel ትችያለሽ። ተረጋጊ። ከሳሽም እንድትሆኝ እንፈልጋለን ፈቃደኛ ከሆንሽ። እኔ
እኔ አልከስም። እኔ እነዚህ እኔ ትላልቅ ጉድ የተወሰደባቸው እያሉ እኔ ምን ቤት ነኝ የምከሰው እዚህ እንዴ? ትናንትም እኮ እኔም ፎቶ ላኪ ብለው ነው ከጨዋታ ውጭ ያደረጉ። ምን አገባኝ?
ፎቶ ብትልኪም እኮ ምንም አላደረግሽም። እያንዳንዱን ነገር በወንጀል አትዩ። አንቺ ተበዳይ ነሽ። ይሄ ይኸውልሽ አንድ ነገር ልንገርሽ፣ mind torture ነው። እሺ ይሄ ጨዋታ ነው። አንቺ ተበዳይ ሆነሽ እያለሽ እንዲደርስብሻል እንዲደርስብሻል አንቺን ዝም ለማሰኘት ነው። መክሰስ አለመፈለግ መብትሽ ነው፣ ግን የሚደርስብኝ ነገር አለ ብለሽ አትስጊ። ትፈልጊያለሽ cancellation፣ መንገዱን እንነግርሻለን። Labour ደውለሽ የቤቱ ባለቤት ለዚህን ያህል ጊዜ ስለሌለች ይሄን ያህል ጊዜም ደግሞ ስላልተሰጠኝ cancellation ፈልጋለሁ ብለሽ ትወጫለሽ። ትልቅ issue አድርገሽ ራስሽን አትጉጂ ከተጎዳሹ በላይ።
እሺ፣ የማዳም ቤት የማዳም ቅመሞች እንኳን